ከተከላካዮች ጀርባ ክፍተቶችን የሚጠቀም አይነት ጥራት ያለው አጥቂ ነው። ስለዚህ ከዚህ ጋር ተያይዞ አርሰናል በከፍ ባለ የኳስ ቁጥጥር ብቻ ሳይሆን በቀጥተኛ ማጥቃትንም ሊተገብር የሚችል አይነት ሌላ አማራጭ ፈጥሯል የሚል ሀሳብ ከማንሳት በስተቀር ሌላ አይነት የምትጠብቀው ከአርሰናል አጨዋወት ጋር ተያይዞ አዲስ ሀሳብ expect አታረግም። አሰልጣኙ ራሱ ነው፣ ተጫዋቾቹ እጁ ላይ ቆዩ ናቸው፣ ጥቂት ተጫዋቾች ከመጨመሩ ውጭ። በማንቸስተር ዩናይትድ በኩል ግን ጨዋታው ከመጀመሩ በፊት የመጡት ተጫዋቾችን ተጠቅመው አሰልጣኝ አሞሪም ምን የተለየ ነገር ይዘው ሊመጡ እንደሚችሉ እርግጠኛ ሆኖ መገመት ስለማይቻል ብዙዎች ቅድሚያውን ሰጥተው የነበረ የኳስ ቁጥጥሩን ድርሻ ሊወስድ ይችላል ብለው አስበው የነበረው አርሰናልን ነው። ግን ከ60% በላይ በጨዋታ የኳስ ቁጥጥር የነበረው የአሞሪም ማንቸስተር ዩናይትድ መሆኑ ስትመለከት ጨዋታው ከጨዋታ በፊት የነበረ ግምት የተዛባ እንዲሆን፣ እኛም ከጨዋታ በፊት ስንሰጥ የነበረው ትንታኔ በጨዋታው ከተመለከትነው ተቃራኒ እንደሆነ፣ መጥፎ ማንቸስተር ዩናይትድ ሊሆን እንደማይችል ሁላችንም እምነቱ ነበረን። ዝውውሮቹ ጥራት ያላቸው ከመሆናቸው ጋር፣ በሊጉ የተላመዱ ተጫዋቾችን ከማዘዋወሩ ጋር አንስተን ጠንካራ ተጋጣሚ ሊሆን እንደሚችል ሀሳብ ስንሰነዝር ግን በየትኛው style፣ በየትኛው የጨዋታ ፕላን ማንቸስተር ዩናይትድ አርሰናል የሚፈትን ምሽት ሊያሳልፍ እንደሚችል ከጨዋታው በፊት የሰጠነውና ጨዋታው ላይ የተመለከትነው ፍጹም የተለየ እንደነበር ተመልክተናል።
የተለየ ሀሳብ ማርቆስ?
ያ ባለፈው ሳምንት ቅድመ ግምት ስናነሳ እንደነበር ይታወሳል እና የቪክቶር ዮኬሬሽ መምጣት አርሰናል ቀጥተኛ የጨዋታ መንገድ እንዲከተል ያደርገዋል። በዛ ምክንያት ቀድሞ የምናውቀውን የኳስ ቁጥጥር ላይኖረው ይችላል የሚል ነገር ስናነሳ ነበር። ማንቸስተር ዩናይትድን በተመለከተ ደግሞ በዚህ ምክንያት ያው ከአርሰናል ጋር ተመጣጣኝ የፉክክር ስሜት ይኖራል፣ ያን ያህል አርሰናል የኳስ ቁጥጥር የበላይነት አይወስድም የሚል ነገር ስናነሳ ነበር እና የበለጠ ማንቸስተር ዩናይትድ ለመልሶ ማጥቃት እንቅስቃሴ የተመቹ ተጫዋቾችን ነው ያስፈረመው። በዛ ምክንያት ይህንን ነገር ሊተገብር እንደሚችልም ስናነሳ ነበር። ግን በተቃራኒ ነው። ምናልባት 13ኛው ደቂቃ ላይ ነው ጎሉ የተቆጠረው። አንዳንድ ጊዜ አንድ ቡድን ከሜዳ ውጭ ሲጫወት፣ በተለይ ተመጣጣኝ ፉክክር ላይ የሚገኙ ወይም እኩል ደረጃ ላይ የሚገኙ ቡድኖች ሲጫወቱ፣ ከሜዳ ውጭ የሚጫወተው ቡድን ቀድሞ ጎል ካስቆጠረ በኋላ በዛ የጨዋታ መንገድ፣ ይሄ በሚታወቅበት የጨዋታ መንገድ ይቀጥላል አይቀጥልም? ምናልባት ያቺ ጎል ባትቆጠር 13ኛው ደቂቃ ላይ አርሰናል በዚህ አይነት መልኩ ይቀጥላል ወይ? ይሄም ከግምት ውስጥ መግባት ያለበት ይመስለኛል። ሌላው ማንቸስተር ዩናይትድ እንግዲህ ያስፈረማቸው ተጫዋቾች የፈጠሩት ልዩነት፣ እንግዲህ በእግር ኳስ አንድን ጨዋታ ለማሸነፍ 80% የተጫዋቾቹ quality እንደሆነ፣ አሰልጣኙ 20% እንደሚጨምር ያው ሚሊሻ አሰልጣኝ ስለሆንክ ታውቀዋለህ እና quality ወሳኝነት አለው፣ ምንም ጥያቄ የለውም። ማንቸስተር ዩናይትድም ያንን ያደረገው የኩኛና የምቤሞ በግልጽ አንደኛ በሶስት ተከላካይ ከሚጫወት ቡድን የመጡት ሊጉን ያውቁታል። ከቡድኑ ጋር መዋሃድ ብቻ ነው የሚጠበቅባቸው። ከዚህ በላይ ጥቂት ነገር ነው የሚጨምሩት ከቡድኑ ጋር ለመዋሃድ እና ያም ብቻም ሳይሆን physicality ጨምረዋል። ማንቸስተር ዩናይትድ አምና በዩሮፓ ሊግ ለምንድን ነው የፍጻሜ ተፋላሚ የሆነው፣ በፕሪሚየር ሊጉ ለምን ነው የተቸገረው ሲባል አሰልጣኙ የሚያነሱት ነገር አለ። የፕሪሚየር ሊጉ የ fitness ደረጃና የዩሮፓ ሊግ የ fitness ደረጃ አንድ አይነት አይደለም የሚል። አሁን ማንቸስተር ዩናይትድ ያንን የ physical ደረጃ አሟልቷል። ትናንትና የተመለከትነው ነገር ይሄ ነው። ይሄ ደግሞ ለምን ያግዛል? በተለይ ለሽግግሮች፣ ለአንድ ለአንድ ግንኙነቶች፣ ለ pressing፣
በአሁን ባልካቸው ነገሮች ትላንት ፍጹም አርሰናል ላይ ብልጫ ነበር።
ያ እና እነኝን ነገሮች ከግምት ውስጥ ካስገባ ተሻሽሏል ቡድኑ። ከፉልሃም ጋር አምና 1-0 ነበር ያሸነፈው። ካቻምና ወልቭስን 1-0 ነው ያሸነፈው። በሁለቱም ጨዋታ በተለይ ከወልቭስ ጋር ባደረገው ጨዋታ መጨረሻ ደቂቃ ወልቭስ የፍጹም ቅጣት ምት ማግኘት ነበረበት። ትናንት ያጫወቱት ሳይመን ሁፐር ነበሩ ጥያቄ ሲነሳባቸው የነበረው፣ ለምን 89ኛው ደቂቃ ላይ ለወልቭስ የፍጹም ቅጣት ምት አልሰጡም፣ አንድሬ ኦናና ኃይልና ጉልበትን የቀላቀለ የአየር ላይ ኳስ ፍልሚያ ፈጽሟል በሚል ጥያቄ ሲነሳባቸው ነበረ። ፍጹም የበላይነት ነበር የተወሰደበት ማንቸስተር ዩናይትድ በዛ ጨዋታ። አምና በፉልሃም በአንድ አጋጣሚ አንድ ለአንድ ተገናኝተው ከማጉዌር ጋር ማጉዌር በብልጠት ያንን ኳስ ተቆጣጠረ እንጂ በኋላ ላይ ዚርክዚ ያን ጎል ከማስቆጠሩ በፊት ፉልሃም ጎል ማስቆጠር የነበረበት ጨዋታ ነው እና በሁለቱም ጨዋታ ላይ ቡድኑ ጥሩ እንዳልነበር ሲነገር ነበር፣ በተለይ በወልቭሱ ጨዋታ። ትናንት እንግዲህ የመጀመሪያ ሽንፈቱን ከ2022/23 የውድድር ዘመን በኋላ ኦልድትራፎርድ ላይ በመክፈቻ ጨዋታ ተሸንፏል። ግን ተስፋ ሰጪ ነገር ነው። 3 ነጥብ ወስደህ ከጨዋታው ትምህርት መውሰድ ይሻላል ወይንስ ደግሞ ምንም ነገር ሳይኖር 0 ነጥብ ይዘህ መጪውን ዘመን አሻግረህ መመልከት ይሻላል? የማንቸስተር ዩናይትድ ደጋፊዎች ትላንት አልተከፉም። እንግዲህ በእግር ኳስ አራት አይነት ነገሮች አሉ። አሸንፈህ ማነው ጥሩ ሆነ ማሸነፍ፣ ጥሩ ሳትሆን ማሸነፍ፣ ከዛ ውጪ በሁለቱም ጥሩ ሆነ ማሸነፍ፣ ጥሩ ሳትሆንም መሸነፍ። እንግዲህ ሁለቱ ቡድኖች ትናንትና አንደኛው ጥሩ ሆኖ ተሸንፏል፣ አንደኛው ጥሩ ሳይሆን አሸንፏል እና ያው ጥቃቅን ስህተቶች የለዩት ጨዋታ ነበር።
እንግዲህ ያ በተለይ አሁን ከትላንቱ ጨዋታ በኋላ ብዙ ስለ ቀጣይ ነው እየተወራ ያለው፣ እየተገመተው። አሁን ማንቸስተር ዩናይትድ በቀጣይ ከፉልሃም ጋር ነው የሚጫወተው። በዚህ positivity ትላንት የማንቸስተር ዩናይትድ ደጋፊዎች በተመለከቱት ነገር expectation ኑን አሰልጣኝ ሩበን አሞሪም ከትላንቱ ጨዋታ በኋላ ከፍ ያደረጉት ይመስለኛል። ከዚህ በኋላ ማንቸስተር ዩናይትድ በደጋፊዎቹ ብቻ ሳይሆን በሌሎችም የማንቸስተር ዩናይትድ ተቃራኒ በሆኑት የትላንቱ performance ያድጋሉ ወይ፣ አጋጣሚ ነው ወይስ ይሄ ቡድን characterize የሚደረግበት ባህሪው ነው የሚለው በተከታታይ ጨዋታዎች ነው የሚታየው። ያ consistency ይፈልጋል። ይህን ጨዋታ ደጋግሞ መጫወት አለባቸውና እውነት የማንቸስተር ዩናይትድ የዚህ season መገለጫ ይሆናል የሚለው አሁን በቀጣይ በናፍቆት ነው የሚጠበቀው የፉላሙ ጨዋታ። እና በተቃራኒ አርሰናልም ተመሳሳይ ነው። ትናንትና ባለፉት ዓመታት አርሰናል ወደ ኦልድ ትራፎርድ በተደጋጋሚ ጊዜያት ሄዶ ሁለቴ ነው ያሸነፈው፣ የትናንቱ ጨምሮ በ18 ዓመት ውስጥ።
2006 7።
እሱ 26 የአዴባዮር ባለፉት እንደው ጥቂት 15 16 ዓመታት።
ትናንትና ሶስተኛ ድሉ ነው ሚኬል አርቴታ ኦልድ ትራፎርድ ላይ።
ኦልድ ትራፎርድ ላይ። ስለዚህ ይህን ስትመለከት አርሰናል ከዚህ ቀደም ኦልድ ትራፎርድ ላይ ጥሩ ተጫውቶ ሲሸነፍ የተመለከትንባቸው ጨዋታዎች አሉ። ከአርሰናል ጋር በተለይ ብዙ ጊዜ ጥሩ ተጫውቶ ማንቸስተር ዩናይትድ በብልጠት የሚያሸንፍባቸው ጨዋታዎች ነበሩ፣ ሰር አሌክስ ፈርጉሰን ጭምር እያሉ። በቅርብ ጊዜም ታስታውሳለህ ዴቪድ ደህያ ስንት ኳስ ነው ያዳነው?
2016 17 14።
በጣም አስገራሚ ነው።
3-1 ማንቸስተር ዩናይትድ ነው ያሸነፈ።
አሸነፈ እና የዩናይትድን ባህሪ ነው ያየነው ትላንት። በእርግጥ ዩናይትድ እንደ ትላንቱ አርሰናል ብዙ ክፍተት እየሰጠ የሚጫወት አልነበረም የዛን ጊዜ። ትላንቱ አርሰናል እኮ መከላከሉ ላይ ጥብቅ አልነበረም፣ ክፍተቶች ነበሩ። ግን back four ኡ መጨረሻ በጨዋታው እያደገ ነው ሄደው ትላንት ሚሊሻም ስትናገር እንደነበረው። ግን አሁን በቀጣይ ምንድን ነው ለሚኬል አርቴታ? የትላንትናው ማንቸስተር ዩናይትድ expectation ነበረ። ኦልትራፎርድ የመጀመሪያ ጨዋታው ነው፣ ዝውውሮች ነበሩ፣ የሆነ የሚጠበቅ ተስፋ አለ። ስለዚህ atmosphere ኡን ከባድ ያደረገው ይመስለኛል ለአርሰናል የትላንትናው expectation በማንቸስተር ዩናይትድ በኩልና ያ ያልጠበቁት ነገር ገጥሟቸው ነው እንደዚያ የሆኑት ወይስ አርሰናል በቀጣይ የሚታወቅበት ሚኬል አርቴታ ላይ የምናውቀውን እንቅስቃሴ እናያለን የሚለው ይመስለኛል። ባለፈው አመት ከአንድ አመት በፊት 92 ጎል ያገቡበት ጊዜ አለ። 88 ጎል ያገቡበት አለ።
91 88።
91 88። አምና 69 ጎል ነው ያስቆጠረ የቡድን እየወረደ እየወረደ ነው የመጣው። ከሲቲ ባለፈው አመት 2-2 ከወጣ በኋላ በጣም ዝቅተኛ የኳስ ቁጥር ያስመዘገበው ትላንት ነው። የሲቲው እንዳውም ትሮሳር በቀይ ካርድ ወጥቷል። Understandable ነው። ከዛ በኋላ የመጀመሪያው በጣም ጥቂት የኳስ ቁጥር፣ በጣም የ pass accuracy በጣም ዝቅ ያለ ቡድን የተመለከትነው በሙሉ ተጫዋቾች ማለት ነው። ቁጥሮች decline እያደረጉ ነው እና ሮይ ኪን በጨዋታ ወቅት ደግሞ የሰጠው አስተያየት አለ። አምና ብዙ ጨዋታ ነው አቻ የወጣው አርሰናል እና የዚህ ምክንያቱ አርሰናል አንድ ጎል ካስቆጠረ በኋላ more በ defensive organization የሚተማመን አይነት ቡድን ነው። ሊቨርፑል እና ማንቸስተር ሲቲ ቢሆኑ አንድ ጎል ካገቡ በኋላ ይሮጡብሃል። ሁለተኛ ጎል፣ ሶስተኛ ጎል፣ አራተኛ ጎል ለማስቆጠር። አርሰናል አንድ ጎል ካስቆጠረ በኋላ ግን more cautious የሆነ approach፣ ጥንቃቄና በ defensive organization የሚመካ አይነት ቡድን ነው እና አሁንም ይህን ባህሪው አይቻለሁ፣ ይህን ባህሪውን እያየው ነው የሚል አስተያየት ሰጥቷል። እና አርሰናል ትላንት ያየነው አርሰናል የሚያሳስብ ነው ወይስ ድንገት አንዳንድ የሚያጋጥም የሆነ አንድ bad day in office የሚባለው ማለት ነው፣ አንዳንድ የሚያጋጥም ችግር ነው የሚለው መታየት ያለበት ይመስለኛል።
ያ በሁለቱም side positive ን በማንቸስተር ዩናይትድ በኩል ይቀጥላል አይቀጥልም የሚለውን ነገር አነሳ። በአርሰናል በኩል ደግሞ በተቃራኒ ይነሳል። ትናንት የነበረው ደካማ performance የት ድረስ የሚቀጥል ነው ወይንስ ቶሎ መሻሻል የሚችል ነው የሚለው ነገር መታየት ያለበት ይመስለኛል። እኔ እርግጥ የመጀመሪያ ጨዋታ የተለያዩ ጉዳዮች የሚነሱበት ነው። 38 ሳምንት የሚወዳደርም ቡድን በመጀመሪያ ሳምንት ባሳየው አቋም ጀጅ ማድረግ እግር ኳስ እድል የሚሰጥ አይመስለኝም። ተደጋጋሚ ጨዋታዎች ይፈልጋል። የአርሰናል መከላከል ትናንትና እውነት ነው፣ በመከላከል ጥንካሬው ነው 3 ነጥብ ይዞ የወጣው። ምንድነው እድሎች ተፈጥረዋል። ማንቸስተር ዩናይትድ 22 ያክል ሙከራዎችን ሞክረዋል።
ከ8-2 በኋላ የመጀመሪያ ነው ማርክ።
ከ8-2 በኋላ ብዙ ሙከራ ያደረገበት ጨዋታ።
13 ዓመት።
እንግዲህ ከ13 ዓመት በኋላ ግን clear cut chance ማንቸስተር ዩናይትድ ፈጥሯል በዚህ ሁሉ ማጥቃት ውስጥ የሚለውን ከፈተሽን ምናልባት አደገኛው ሙከራ በግንባር የተገጨው ኳስ፣
የዶርጉ ብረት የገጨው ኳስ፣
የዶኩ ከሳጥን ውጪ አክርሮ የመታው ኳስና የግቡ ቋሚ የገጨውን ኳስ ነው የምናነሳው። በነበረው የኳስ
አንድ ኳስም እንደዚሁ ከጠባብ angle ዴቪድ ራያ በጥፍሩ ያወጣው ኳስ እሱ በጣም በጣም
ኩኛ የሞከረው ኳስ። እድሎች ተፈጥረዋል። በትክክል ማንቸስተር ዩናይትድ ብዙ እድል የፈጠረበት ጨዋታ ነው። ግን በዚህ በጣም disorganize በነበረው የአርሰናል መከላከል ልክ ለምን ንጹህ እድል አልፈጠሩም? የሚያስቆጭም ነው ለማንቸስተር ዩናይትድ። አንዳንድ ጊዜ እንደው ተጠባቂነቱ የአርሰናል ሆነና በጨዋታው የማንቸስተር ዩናይትድ በጥሩ እንቅስቃሴ መሸነፍ ነገሮችን ሸፋፈናቸው እንጂ ለምንድነው ማንቸስተር ዩናይትድ ይህን ጨዋታ እንዳያሸንፍ የሆነው የሚለውን በእግር ኳሳዊ መንገድ ብትፈትሸው ከአርሰናል የመጣበት መልስ ያለ አይመስልም። ራሱ ማንቸስተር ዩናይትድ በነበረው የመጨረሻ ውሳኔ በቁጥር አንሶ ወደ ሳጥን መድረስ፣ ጥራት ያላቸው የጎል ዕድሎች ባለመፍጠር ምክንያት ነው ነጥብ ጥሎ የወጣውና አርሰናል እውነት ነው መከላከሉ ላይ ጠንካራ ስለነበር አይደለም አንዱን ነጥብ ይዞ የወጣው። ነበሩ፣ ክፍተቶች ነበሩ። በጣም ለማጥቃት ምቹ የሆኑ passing line ኦችን ይተው ነበር። Pressing ኡ ጥሩ አልነበረም። በቁጥር በዝተው ወደ ሳጥናቸው አፈግፍገው compact ሆኖ ለመከላከልም እየሞከሩ ግን dribble ማድረግ አልተቸገሩም። እነ ኩኛ ብዙ dribble የሚያደርጉበት space ኦች ነበሯቸው። በቀላሉ one to one ሲያመልጧቸው ተመልክተናል። እና ይሄ ትናንት በጨዋታው መጨረሻ እንዳነሳነው ትተውት የሚያልፉት አይደለም። የማይክል አርቴታ አይነት አሰልጣኞች በቃ it's okay፣ 3 ነጥብ አግኝተናል፣ ሌላው የራሱ ጉዳይ ነው ብለው የሚተውበት ዘመን አይደለም። እግር ኳሱም detail የነበረባቸውን ድክመቶች ላይ በትኩረት በጥንካሬ የሚሰሩ አሰልጣኞች ከመሆናቸው ጋር በተያያዘ ችግሮቻቸው ላይ በደንብ ይሰራሉ ብዬ ነው የማስበው። ከ physical fitness ጋር ተያይዞ እኔ አንዳንድ ጊዜ ማርክ፣ ምናልባት እኔ በአንድ ወቅት ስለ ማንቸስተር ሲቲ ሲነገር የነበረ ነገር አስታውሳለሁኝ። የበለጠ ለመጨረሻው 10ና 15 ጨዋታ ቡድኑ physically fit ሆኖ እንዲደርስ የሚያደርግ የዝግጅት ወቅት ነው የነበራቸው የሚል ነገር ሲነሳ አስታውሳለሁ። እና አንዳንድ ጊዜ early በጣም physically fit ሆነው የሚመጡ team ኦች አሉ። ደግሞ በጨዋታ ውስጥ የ match fitness ኣቸውን እያገኙ በጨዋታ ውስጥ የበለጠ አካል ብቃታቸው እያደገ እያደገ የሚመጡ ቡድኖችንም ደግሞ እናውቃለን። እና ምናልባት አርሰናል አንዱ የዛ ተፈታኝ ይመስለኛል። ይሄ በአካል ብቃቱ የሚገባቸው ደረጃ ላይ ሳይደርሱ ያደረጉት ጨዋታ ሊሆን ይችላል። የበለጠ ጨዋታ ውስጥ fit እየሆነ የሚመጣ ቡድን የሚሆንበት እድል ያለ ይመስላል። አንዱ physically ይመስለኛል የነበረባቸው ልዩነት በሁለቱ ቡድኖች መካከል የነበረው። የማንቸስተር ዩናይትድ አርሰናል ኳሱን በሚይዝበት ወቅት ጊዜ አይሰጧቸውም። በፍጥነት ነው ኳሱን፣ በጣም energy ነበራቸው የማንቸስተር ዩናይትድ። ይሄ energy በአርሰናል ተጫዋቾች በኩል አልነበረም እና የበለጠ ሜዳ ላይ እያደገ እያደገ እየተሻሻለ የሚመጣ physical fitness በአርሰናል በኩል ልንመለከት የምንችልበት እድል ይኖራል። አንደኛው ፈተና ከ physical fitness ጋር ተያይዞ ስለነበረ ስለዚህ ይሄ ለማይክል አርቴታ ለዋንጫ እንደሚጫወት ቡድን ሶስቱን ነጥብ አግኝተናልና ሌላው የራሱ ጉዳይ ነው ብሎ የሚተውበት ጉዳይ ስላልሆነ የሚሻሻልበት እድል እንዳለ ምንም ጥርጥር ያለ አይመስለኝም። ግን ሮይ ኪን ያነሳው ነገር ግን ችላ የሚባል ነገር አይደለም። ጎሉን ያስቆጠርክበት ደቂቃ የበለጠ ስለ defense የትኛውን ቡድን ይህን ያደርጋል። ጎል ካስቆጠረ በኋላ የተወሰነ አፈግፍጎ ጎል የተቆጠረበት ቡድን አደገኛ space ለመልቀቅ ስለሚገደድ ከ defensive organization ኑ ይልቅ የበለጠ attacking ሚዛኑ ላይ ትኩረት ስለሚያደርግ ምላሽ ለመስጠት፣ ስለዚህ አፈገፈገ ማለት መከላከልን መረጠ ማለት አይደለም። ሌላ የማጥቃት መንገድ መረጠ። የበለጠ የሚተዉ ሜዳዎችን በመልሶ ማጥቃት ለመጠቀም ሌላ የማጥቃት ፕላን ውስጥ ገባ እንጂ defensive መረጠ ማለት አይደለም። እውነት ነው፣ defensive organization ኑ ተጠናክሯል፣ ግን ሌላ አደገኛ የማጥቃት ደፈጣ ላይ እንደሆነ ግን ማሰብ መቻል።
አሁን ያነሳው important ነጥብ ነው። ከዚህ ጋር ተያይዞ የተነሳው ምንድን ነው? ትናንት የአርሰናል transition በጣም በጣም poor ነበር።
ይሄ ነው የሚነሳው። ትክክል። 13ኛው ደቂቃ ላይ ነው ጎል ያስቆጠረው። ከ13ኛው ደቂቃ በኋላ ምንም አይነት ማንቸስተር ዩናይትድን የሚፈትን የመልሶ ማጥቃት ሽግግር በአርሰናል በኩል አደገኛ ሽግግሮች አልተመለከተም።
Dribble ኦች የሉም፣ ፈጣን ቅብብሎች አልነበሩም፣ ሩጫዎች አልነበሩም። እንዳልከው ለመልሶ ማጥቃት የሚመች position ላይ ራሳቸውን አግኝተው ነበር፣ ግን በጣም ደካማ፣ በተለይ ኦዴጋርድ ላይ የሚነሳው pass ኦቹ አንደኛ በጣም ቶሎ timing ኡ መልቀቅ ባለበት ሰዓት ኳሱን አይለቅም። በጣም እላፊ ኳሶችን ይነካል እና የማጥቃት rhythm ኡ በሱ ደካማ ውሳኔዎች ምክንያት ሲቋረጥ ነበር። አንዳንድ ከኳስ ውጪ አይተነዋል። ትናንት aggressive fight ለማድረግ ሞክረዋል፣ ቡድኑን በመከላከል ለማገዝ። ከኳስ ጋር ግን ከኦደጋርድ ብዙ የሚጠበቀው እና frustrate ያደርግ ነበር ከኳስ ጋር እንቅስቃሴው። እና transition ላይ አንደኛው አርሰናል ጥሩ ያልነበረበት ምክንያት ይሄ ነው ብለው የሚያነሱ አሉ። ቅድም ያልከውን ለማጠናከር።
ይሄ ነው የሚያሳስበው በአርሰናል በኩል። እውነት ነው፣ አንድ ጎል አስቆጥረዋል 13ኛው ደቂቃ ላይ። ሮይ ኪን እንዳለው ወደኋላ ፈግፍገዋል። አንዱን ጎል ማመን ፈልጓል ሚኬል አርቴታ defensive organization ኑን ተማምኖ። ግን የማንቸስተር ዩናይትድ high line በጣም ገፍቶ እነ ማቲስ ዲሌት ለአርሰናል ሳጥን 25 እና 30 ሜትር ርቀት ድረስ እስኪመጡ ድረስ ከጀርባ ምቹ ክፍተት ትተዋል። ስለዚህ ጨዋታውን የሚገል ሁለተኛ ጎል ለማስቆጠር የአርሰናል የመልሶ ማጥቃት ዝግጅት ፈጽሞ ደካማ ነበር። አንደኛው pressing፣ የማንቸስተር pressing ን መቋቋም አልቻሉም። አንደኛው። ሁለተኛው ደግሞ ድሉንም ባገኙበት ሰዓት የተሳካ pass በትክክለኛው ጊዜ ከጀርባ መሮጥ ለሚችሉ ተጫዋቾቻቸው የሚሰጡበት መንገድ ደካማ ነበር። ይህንን ማሻሻል ለማይክል አርቴታ የቤት ስራ፣ እያንዳንዱ ጨዋታ የሆነ የሆነ የቤት ስራ እየሰጠህ ነው የሚወጣው። ከ90 ደቂቃ በኋላ ያለ ድክመት የሚጠናቀቅ እግር ኳስ በየትኛውም level ብትጫወት የለም እና ትኩረት አድርገው የሚሰሩት ከዛ ጨዋታ የነበረባቸውን ደካማ ጎን እንዴት አድርገው ለሌላ ጨዋታ ብቁ ሆነው እንደሚመጡ ነው የሚሰሩበት እና በጣም ብዙ ደካማ ነገር ይዘው የሚወጡበት ከ3 ነጥብ ጋር ይመስለኛል አርሰናል።
እንደው አሁን ከዚህ በኋላ የዝውውር መስኮቱ ይዘጋል፣ ብዙ አይቆይም። ሁለቱም ቡድኖች ወደ ገበያ የሚወጡበት ምክንያት ሊኖራቸው እንደሚችል የትላንቱ ጨዋታ በመጠኑ ያሳየ ይመስለኛል። ትላንት መጨረሻ ላይ እንዳነሳነው የባይንዲር ጉዳይ፣ የኦናና ጉዳይ፣ ሁለቱም ተመሳሳይ ጎሎችን አስተናግደዋል። ሳጥን ውስጥ dominate የሚያደርጉ አይነት የምትተማመንባቸው ግብ ጠባቂዎች እንዳይደሉ ወይም ደግሞ በሊጉ አንድ ደረጃ ለመድረስ ሌሎቹ ትልልቅ ቡድኖች ያላቸው አይነት ግብ ጠባቂዎች ያነሳ ናቸው። Top class ግብ ጠባቂዎች ናቸው። አሊሰን፣ ዴቪድ ራያ ትላንት የሁለቱ ቡድኖች ልዩነት ግብ ጠባቂ ነው ማለት ይቻላል። ዴቪድ ራያ ያን ኳስ የጎርደን ባንክስን ያዳነውን ይመስላል 1970 ሄደን ያልነውን ኳስ ተመልከት። ልዩነቱ በጥቃቅን detail ነው የሚወሰነው እያለ ማርቆስ ደጋግሞ ሲናገር ነበርና አንደኛው ይመስለኛል። በአርሰናልም በኩል በማንቸስተር ዩናይትድ በኩል አሁን ከትላንቱ ጨዋታ በኋላ ገበያ የሚያስወጣ ነገር የለም ወይ? አርሰናል በግራ side አሁንም በማርቲኔሊ ነው ወይ የሚቀጥለው? ትላንት በፍጹም ከጨዋታው ላይ ተቀይሮ ሲወጣ ካልሆነ በስተቀር አላየንም የማርቲኔሊን ተጽዕኖ ትላንትና። በማንቸስተር ዩናይትድ በኩል ካሴሚሮ ትላንት ክብር ሊገባው የሚገባ performance እንዳሳየ አምናለሁ። Solid performance ነው፣ ግን አመቱ ሙሉ ካሴሚሮ በዚህ መንገድ ታገኘዋል ወይ? ምናልባት ማንቸስተር ዩናይትድ የባሌባ አይነት midfielder ቢኖረው ትላንት አርሰናል እድል ይኖረው ነበር ወይ? በሁለቱም side የዝውውር መስኮቱ ሳይዘጋ በፊት ቶሎ ብሎ ቶሎ ችግራቸውን address ለማድረግ የሚያስገድዱ ቦታዎች አልነበሩም የሚል ጥያቄ ያስነሳል።
እንግዲህ ተደጋግሞ እንደተጠቀሰው አንደኛው ቡድን ተሰርቶ የተጠናቀቀ ነው። ሌላኛው ቡድን ደግሞ በመሰራት ላይ ያለ ነው። ስለዚህ በመሰራት ላይ ያለ ቡድን የበለጠ ተጨማሪ ተጫዋቾችን ይፈልጋሉ። Obviously አርሰናል የጎደለው አጥቂ ነበረ፣ አጥቂ ያስፈርመዋል። አሁን ሌላ ምን ይጎድለዋል? ልክ እንደ ቡካዮ ሳካ ወደ ውስጥ ሰብሮ የሚገባ በተደጋጋሚ የተነገረ ጉዳይ ነው። በተለይ ደግሞ የኤቤሬቺ ስም በተደጋጋሚ ሲነሳ ቆይቷል እና ትላንት ካላፊዮሪን ነበር የተጠቀመው ግራ መስመር ላይ። እንግዲህ ይሄ የድሮ traditional fullback አይነት ወደፊት ሄዶ cross የሚያደርግ አይነት ተጫዋች። ስለዚህ እሱ ወደፊት ሄዶ overlap ሲያደርግ ወደ ውስጥ እየገባ በመስመሮች መካከል የሚጫወት የአጥቂ ቁጥሩን የሚጨምር ተጫዋች ያስፈልገው ነበር። ያንን ነገር አልተመለከትንም። ማርቲኔሊ ያው ሁልጊዜም weak link ነው በአርሰናል በኩል። ትናንትናም ይሄ በራስ የመተማመን ስሜቱ ወርዶ ወርዶ የሚያደርጋቸውን ነገሮች በማያውቅበት ደረጃ ላይ ሁላ እስከ መገኘት ደርሷል። ስለዚህ አርሰናል የሚጎድለው ቦታ እሱ ነው። እሱን በቀጣይ ይፈጽማል አይታወቅም። ኤቤሬቺ ኤዜ ስሙ ከቶተንሃም ጋር የበለጠ ተያይዞ ተያይዞ ወደ የመግባት ነገሩ almost ያለቀ ነው የሚመስለው።
እውነት ይመስላል
አርሰናል በዚህ ደረጃ ለምን ወደ ኋላ እንደቀረ ትንሽ ግራ ያጋባል። ለማድዌኬ የከፈሉትን 52 ሚሊዮን ፓውንድ እዛ ቦታ ላይ ለሚጫወት ተጫዋች ቢከፍሉ የተሻለ ሊሆን ይችላል ብዬ አምናለሁ በግሌ። ምክንያቱም ቀኝ ቦታ ላይ ቡካዮ ሳካ አለ፣ እሱ ባይኖር እንኳን ንዋኔሪ አለ፣ መጫወት ይችላል። ይሄ ቦታ ነበር አንገብጋቢ ጉዳይ። ስለዚህ ማርቲኔሊና ትሮሳርን አስወጥቶ ሌላ ተጫዋች እዛ ቦታ ላይ ያስፈልገዋል። ማንቸስተር ዩናይትድ እንግዲህ ሶስት ትልልቅ ቦታዎች ነው የሚጠበቁበት። ያው ባሌባ አሁን የሚሆን አይመስልም።
የባሌባ አይነት ግን ያስፈልገዋል።
ያስፈልጋል። ይሄ ምንም ጥያቄ የሌለው ጉዳይ ነው። አንገብጋቢ ያው አማካይ ክፍል ሞተር ነው፣ ጥያቄ የለውም። ከዛ ውጪ ፈጣን የመሀል ተከላካይ በተለይ በ high line ሲጫወት፣ በእርግጥ ትናንትና ማቲያስ ዴሊት እጅግ በጣም ጥሩ ጊዜ አሳልፏል። ግን አመቱን ሙሉ ደግሞ ያው በ high line የምትጫወት ከሆነ ያስፈልጋል። የግብ ጠባቂ ቦታ ምንም ጥያቄ የለውም።
ብዙ ፈታኝ የሆኑ recovery ሩጫዎችም አልፈለገም ጨዋታው።
ቀጣይ ከነ ብራይተን አይነት ቡድኖች ጋር ስትጫወት ይፈትኑሃል።
ሽግግር ጥሩ
ግብ ጠባቂ ትናንት እንግዲህ ባይንደር የፈጸመው ስህተት መሰረታዊ ስህተት ነው። አንድ ተከላካይ ጀርባውን ለሱ ሰጥቶት ሲከልለው የመገፍተር መብት አለው። እሱን ገፍትሮ ነፃ የመሆን ነገር ነበረው። አንደኛ ረዥም ቁመት ነው ያለው፣ እጁን መጠቀም ይችላል። 6 ከ50
ከዴቪድ ራያ በቁመት ባይንዲር advantage አለ። ተመሳሳይ ኳስ ግን ዴቪድ ራያ ያን ኳስ
ያወጣል እና ያ የእሱ ቦታ ነው። ይሄ 5 ከ50ው ያንን command ማድረግ ያለበት ግብ ጠባቂው ነው። በዚህ አይነት መልኩ ጎል እያስተናገድክ አይደለም ለሻምፒዮንነት መፎካከር top four መግባትም አትችልም። አስቸጋሪ ነው የሚሆነው እና አሁን ይመስለኛል እንግዲህ የዴቪድ ዴሂያ ጥቅም የሚገባው ማንቸስተር ዩናይትድ እንጂ እነኝን ሁለት ግብ ጠባቂዎች ይዛ አይሆንም። ኦናና ሲባል ነበረ፣ ኦናና ይሻላል የሚል፣ ግን ኦናና የሚያው ነው። አምና ከወልቭስ ጋር ሲጫወቱ ተመሳሳይ ጎል አሁን ቀጥታ curl አድርጎ የገባ ኳስ ኩኛ ነው ራሱ ያገባው፣ 2-0 ያለቀ ጨዋታ፣ ብሩኖ ፈርናንዴዝ በቀይ ካርድ የወጣበት ጨዋታ። እና ስለዚህ ማንቸስተር ዩናይትድ እንግዲህ ሶስት ቦታ ተጫዋቾች ይፈልጋል። አርሰናል ያ አንድ ቦታ ነው የሚፈልገው።
እንግዲህ አዳዲስ ፈራሚዎች በሁለቱ ትላንት ጨዋታ የተለያየ አይነት ጊዜ ነው ያሳለፉት። በአርሰናል ባለሜዳው ማንቸስተር ዩናይትድ ያው ትላንት አንስተናል፣ influence ኣቸው ጥሩ ነበር። ብራያን ምቤሞ፣ ማቴዎስ ኩኛ quality ያቸውን በደንብ ለማሳየት የሞከሩ ነበርና ይህ ማሊያ መሸከም የሚችል ትከሻ እንዳላቸው ፍንጭ የሰጠ እንቅስቃሴ ነው እያለ ነበር። በእርግጥ ሼሽኮ ጥቂት ደቂቃዎች ነው የተጫወተው። Positive ነገሮች ነበሩ በአዳዲስ ፈራሚዎቹ በኩል። በአርሰናል በኩል ደግሞ ብዙ አይኖች በሙሉ ቪክቶር ዮኬሬስ ላይ ነበሩ። ሚኬል አርቴታ ቀድሞ ነው ያስገባው፣ ግን ጥሩ አልነበረም። ወይም ደግሞ የዮኬሬስ ችግር ነው ጥያቄ አለኝ። ግን በአጠቃላይ 21 touch እና አራት የተሳካ pass ነው ያደረገው በዚህ ጨዋታ ላይ፣ ብዙ influence አልነበረውም እና በአጠቃላይ ከአርሰናል structure ጋር ተያይዞ ቪክቶር ዮኬሬስን የሚያግዝ የጨዋታ መንገድ ወይም ቀን አልነበረም ለአርሰናል። ና ዮኬሬስ ላይ ገና ከሆኑ የአርሰናል ስጋት አለ ወይስ? አስታውሳለሁ አርሰናል ቲየሪ ኦንሪ የመጣ ጊዜ ስምንት ጨዋታ ፈጅቶበታል የመጀመሪያውን ጎል ለማስቆጠር።
ሳውዛምፕተን ላይ ነበር ያገባው።
ስምንት ጨዋታ ካለፈ በኋላ ነው ጎል ያስቆጠረው። ክርስቲያኑም ጁቬንቱስ ሄዶ እንደዚህ ጎሎች ያላስቆጠረባቸው መጀመሪያዎቹ ጨዋታዎች ላይ አስታውሳለሁኝ። እና በዛ level ባይሆንም፣ አሁን ዮኬሬስ በእነሱ level የተጫወተ ነው ብዬ ባላምንም፣ ግን ትላንት የነበረው እንቅስቃሴ ከዮኬሬስ ጋር ተያይዞ ስጋት እንዲገባ በሚያደርግ ነገር አለው። ገና ነው። ትላንት አንድ ጨዋታ ያየ ነው። አርሰናል ወደ ጨዋታው impose የሚያደርግበት ጨዋታዎች ብዙ ናቸው። ገና ከሊድስ ጋር ይጫወታል በቀጣይና እንዴት ነበር?
በራሱ ሜዳ ጊዜውን በሚያጠፋው አርሰናል ውስጥ ዮኬሬሽ በሌላም ጨዋታ በዚህ መልኩ ይቀጥላል ብዬ ነው የማስበው። ወደ ተቃራኒ ሳጥን ገፍቶ የሚጫወተው አርሰናል ላይ ነው የበለጠ የዮኬሬሽን quality ውን ልናይ የምንችለው። አጥቂ ነው፣ 9 ቁጥር ነው። የበለጠ የተቃራኒ ሳጥን ውስጥ አደገኝነቱን የሚያሳይ ተጫዋች ነው። አርሰናል ስንት ኳስ ነክቷል በተቃራኒ ሳጥን የሚለውን ብታይ በጨዋታው በጣም ጥቂት ኳሶችን በማንቸስተር ዩናይትድ ሳጥን ውስጥ ከኳስ ጋር የተገናኙ። ስለዚህ ይህንን አጥቂ evaluate ለማድረግ አንድ 90 ደቂቃም በቂ አይደለም። Even የአርሰናልም በጨዋታ የነበረው ፕላንም ለአጥቂ ተስማሚ የነበረ ፕላን አይደለም። ብዙ እድሎች ያልተፈጠሩበት፣ even ቡካዮ ሳካንም እኮ በዛ ልንመዝነው ነው። ትናንት በነበረው performance የምናውቀውን ተጽዕኖውን ለይተን በሊጉ በክለቡ የምናውቀውን ቡካዮ ሳካንም በዮኬሬሽ ደረጃ ነው ትናንትና የምትለካውና ትናንት የአርሰናል አጥቂዎችን በጨዋታው ሂደት ምክንያት አሰልጣኝ ማይክል አርቴታ ሲከተል በነበረው የጨዋታ ስልት ምክንያት የትኛውንም የአጥቂ መስመር ተጫዋች even መጥፎ ነው የተባለው ማርቲኔሊንም መተቸት አይችልም።
አዎ፣ ብዙ የሚያነጋግር ነገር ነበረው የትላንቱ ጨዋታና ሁለቱ ቡድኖች በቀጣይ ከትላንቱ ተነስተን ምን ሊያደርጉ ይችላሉ በዝውውር፣ በታክቲክ፣ ሜዳ ላይ የሚለውን ነገር ነው ለማንሳት የሞከርነው። 433ን ያደመጣችሁ ነው የተከበራችሁ አድማጮቻችን በአራዳ ኤፍኤም 95.1 እንደዚሁም ደግሞ በዩቲዩብ ቻናላችን በቀጥታ በመላው ዓለም live streaming መስማት፣ ማዳመጥ፣ ማየት ትችላላችሁ። 433 ማርክ ዮኒ ሚሊሻ የዩቲዩብ ገጻችን ነው። ገና ከወዲሁ ከ6,000 በላይ፣ በአንድ ሳምንት ውስጥ ከ6,000 በላይ subscriber ኦች ይህንን ገጽ subscribe አድርጓል። አሁንም ለእኛ አጋርነታችሁ እንድታሳዩ በትህትና ነው የምንጠይቀው። Subscribe እያደረጋችሁ፣ share እያደረጋችሁ እንደዚሁ ቤተሰባችን እንድትሆኑ በድጋሚ ጥሪያችንን እናቀርባለን። ሁለተኛው የኢትዮጵያ ይግዙ የንግድ ሳምንት የዚህ ዝግጅት የክብር ስፖንሰር ነው ያዘጋጀው የኢፌዴሪ ንግድና ቀጠና ሚኒስቴር ነው። ተመልሰን ስንመጣ ደግሞ ወደ ቀጣይ ጉዳዮች እናልፋለን።